ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮች፣ ዛሬ ይዘንላችሁ የመጣነው እንደተለመደው ታሪክን እንወቅ የሚል ፕሮግራም ይዘንላችሁ መጥተናል። Subscribe ማድረግ እንዳይረሱ። የአክሱም መንግስት። የመጀመሪያው ዝነኛ የአክሱም መንግስት የባህር በር የነበረው የአዱሊስ ነው ተብሎ ይታመናል። ለንግድም ሆነ ለመጓጓዣ ከአዱሊስ እስከ አክሱም መጠቀሚያው ግመል ነበር። ጉዞው አንዳንድ ጊዜ 8 ቀናት ይፈጅና በየመንገዱም ከተማዎችና ምሽጎች ተላላፊውን እና ጓዝን ለመጠበቅ ነበሩ። የአክሱም መንግስት በበለጠ ሲሰለጥንና ሀያል ሲሆን ከተማው አክሱም እያደገ ሄደ። ንጉሱ በታላላቅ ግንብ ቤተ መንግስት ውስጥ ሲኖር፣ ሌሎችም የድንጋይ ቤቶች በከተማው ነበሩ። በአክሱም በአስገራሚ አኳኋን የተሰሩት ምናልባትም ለፀሐይ፣ ለጨረቃ አምልኮ ስፍራ ተብለው የተሰሩት ታላላቅ የድንጋይ ሐውልቶች ናቸው። አሰራራቸውም ድንጋይ በድንጋይ ላይ ሳይሆን ከአንድ አለት በቀጭንና ረጅም ቅርጽ የተጸረቡ ናቸው። ከሁሉም የሚረዝመው ከ33 ሜትሮች በላይ ከፍታ ነበረው። አክሱም በቦና ጊዜ መገልገያ እንዲሆን የዝናብን ውሃ በታላላቅ ኩሬ በማገድ ጥሩ የውሃ ማከፋፈያ ይዞታ ነበረው። አገዛዙም በጥሩ አቋምና ድርጅት ከመሆኑ ጋር ገንዘብን በማሰራት የንግድ ስራ ይካሄድበት ነበር። ግሪኮች ከኢትዮጵያ ጋር ንግድ ሲጀምሩ የአክሱም ንጉስ ስለ ግሪክ ስልጣኔ ለማወቅ ቻለ። ቀስ እያለም የግሪክ ቋንቋና ባህል በአክሱም መንግስት ተዛምቶ ነገስታቱ በትምህርት ቤት የሚጠቀሙበትና በገንዘባቸው ላይ አንዳንድ ጊዜ የሚገኘው ጽሑፍ በዚህ ቋንቋ ነበር። ከነገስታቱ አንዳንዶቹና ህዝቡም የግሪኮችን አማልክት አምልከዋል። ነገስታቱ ስላደረጓቸው ጦርነቶች በታላላቅ ድንጋይ ላይ በመጻፍ በመንግስቱ ልዩ ልዩ ስፍራ ይኖሩ ነበር። ጽሑፎችንም በሳባውያንና በግሪኮች ሲሆኑ ስለ ጥንታውያን የኢትዮጵያ ነገስታት የሚያወሱ ነበሩ። ስለ አክሱም መንግስት ጥንታዊው የታወቀው ጽሑፍ የኤርትራው ባህር የተባለው መጽሐፍ ነበር። የተጻፈውም በመጀመሪያው መቶ ዓመት አጋማሽ መጨረሻ ገደማ ወደ አዱሊስ በመጣ በአንድ ነጋዴ ነበር። በጽሑፉ ውስጥ ስለ አክሱም መንግስትና ስለ ቀይ ባህር አካባቢ ንግድ በመለዋወጥ የግሪክን ትምህርት የተማሩ ታላቅ ሰውና የአክሱም ንጉስ እንደነበረ ስለ ዘስካለስም ይነገራል። ቀጥሎም ኮስሞስ የተባለ አንድ ሌላ ነጋዴ የ Christian Topography ወይንም በእንግሊዝኛው አጠራር The Christian Topography የተባለውን መጽሐፍ ጻፈ። በአዱሊስ በነበረበት ጊዜ ለአገር ገዢው ሁለት ጥንታዊ መጽሐፍትን ገለበጠለት። ከዚያም አንደኛው ከብዙ ዓመታት በፊት የግሪኮችን አማልክት ለማመስገን ወደ አዱሊስ በመጣው በአክሱም ንጉስ የተጻፈ ነበር። ንጉሱ በዚህ ጽሑፍ ስለ ራሱ ድል አድራጊነትና ብዙ ሀገሮችን መያዝ አትቷል። ከእነዚህም ሀገሮች የዘመኑ በጌምድር ክፍል ደንከል፣ ትግሬና ሰሜን ኤርትራ ናቸው። እንደዚሁም ከሱዳን ክፍልና ቀይ ባህር ተሻግሮ የደቡብ ምዕራብ አረብን ቆርሶ ለመውሰድ እንደሄደ ገልጿል። ምንም እንኳን ስሙ በእርግጥ ባይታወቅም ይህ ንጉስ በ3ኛው መቶ ዓመተ ምህረት የአክሱም ንጉስ የነበረው አፊላስ ነው ተብሎ ይታመናል። ይህ ንጉስ የአክሱምን መንግስት ከማስፋፋቱ ሌላ የጥንታዊቱ ኢትዮጵያ ንጉሰ ነገስት መንግስት መስራች ተብሏል። ኢላ አሚዳ። ኢላ አሚዳ በ330 ዓመተ ምህረት ገደማ በኢትዮጵያ ነገሰ። በዚህ ዘመን አንድ የሶሪያ ነጋዴ በቀይ ባህር ላይ ወደ ህንድ ሲያልፍ ዘመዶቹ የሆኑና ያስተምራቸው የነበሩ ሁለት ክርስቲያን ልጆች ከእርሱ ጋር ነበሩ። መርከቢቱን ለምግብ አቁመዋት ሳሉ ሁለቱ ልጆች ብቻ ሲቀሩ ሌሎች ተገደሉ። እነዚህ ልጆችም ፍሬምናጦስና አኤድሲየስ ነበሩ። እነዚህ ልጆች በአንድ ዛፍ ስር ተቀምጠው ትምህርታቸውን ሲያጠኑ ተገኝተው ወደ ንጉስ ኤላ አሚዳ አክሱም ተወሰዱ። በዚያም በጥበብ እያደጉ ሄዱ። ንጉስ ፍሬምናጦስንና አኤዲየስን በቤተ መንግስቱ ኃላፊ ያደረጋቸው። ንጉሱ ኤላ አሚዳ ሲሞት ልጁ ኢዛና ገና ልጅ ስለነበር ንግስቲቱ ልጇ እስኪያድግ ፍሬምናጦስንና አኤዲየስን በመንግስቱ አስተዳደር እንዲረዷት ጠየቀቻቸው። ኢዛና። ንጉስ ኢዛና መንግስቱን ለማስተዳደር እድሜው ሲፈቅድ ፍሬምናጦስንና አኤዲየስን እርዳታቸውን እንዲቀጥሉ ደግሞ ጠይቋቸዋል። ኢዛና የድል ሰው በመሆኑ በጦርነት ከኤርትራ፣ ከሱዳን፣ ከየመንና ከሌሎችም አገሮች ግዛት እየቆረሰ ወደ አክሱም ግዛት ጨምሯል። እስከ ጊዜው ድረስ በግዛት ስፋት ኢዛና የመጀመሪያውን ደረጃ ይዞ ነበር። በሰላም ጊዜም መንግስቱን በማስተዋል አስተዳድሯል። ፍሬምናጦስም ለንጉስ ከውጭ ነጋዴዎችን፣ ግንበኞችንና ሌሎችን ሰራተኞችንም ወደ አክሱም እንዲያስመጣ ምክር ሰጥቶታል። እነዚሁም ሙያተኞች አክሱምንና ጠቅላላ ግዛቱን በማሻሻል ንጉሱን ለመርዳት የመጡት ከሮም፣ ከግሪክና ከሶሪያ ነበር። ፍሬምናጦስና አኤዲየስም በእነርሱ በኩል የክርስቲያን ሃይማኖት ወደ ኢትዮጵያ ሊገባ የቻለባቸውና ለብዙ ሕዝብም ወንጌልን የሰበኩ ክርስቲያኖች ነበሩ። ንጉሱም መንግስቱን በደህና ሲመራ ሳለ ምንም እንኳን እንዳይሄዱ ቢጠይቃቸው ወደ ሀገራቸው መመለስ ፈልገው ነበርና ሄዱ። አኤዲየስም ቤተሰቡን ለማየት ሶሪያ ሄዶ እዚያው ቄስ ሆነ። ታሪኩን ሁሉ ለሩፋይነስ ስለነገረው በታሪክ መጽሐፍ ውስጥ አስገብቶ ጽፎታል። ፍሬምናጦስ ደግሞ ለፓትርያርኩ ለአትናቴዎስ ስለ ኢትዮጵያውያን ክርስትና ሊናገር ወደ እስክንድሪያ ሄዶ በአክሱም የሚገኙትን ክርስቲያኖች የሚረዳ ጳጳስም እንዲልክ አትናሲዮስን ጠይቋል። አትናሲዮስም ስለዚህ ስራ ከፍሬምናጦስ የሚስተካከል ሌላ እንደማይገኝ በመገንዘብ ራሱን ፍሬምናጦስን በመላክ በመጀመሪያው የአክሱም ጳጳስ ሆነ። ከዚያም አባ ሰላማ በመባል የተረፈውን ጊዜውን የኢትዮጵያ ምዕመን በመደገፍ አሳለፈ። ፍሬምናጦስ ጳጳስ ሆኖ አክሱም ከመጣ በኋላ ኢዛና የመጀመሪያው የኢትዮጵያ ክርስቲያን ንጉሥ ሆነ። በጦርነት ላደረገለት እርዳታ ለእግዚአብሔር ምስጋና ሰጠ። ክርስቲያንነቱንም ለማሳወቅ በአክሱም ገንዘቦች ላይ የመስቀል ምልክት መረጠ። የክርስትናም ሃይማኖት እያደገ ሄደ። ቤተ ክርስቲያናትም ይታነጹ ጀመር። ከእነዚህም ዝነኛው የአክሱም ጽዮን ማርያም ቤተ ክርስቲያን አንዱ ነው። በ400 ዓመታት ከፍሬምናጦስ በኋላ በ470 ዓመተ ምህረት ገደማ ዘጠኝ ሰዎች ከሶሪያ ወደ አክሱም መጡ። እነርሱም በኋላ ዘጠኙ ተስዓቱ ቅዱሳን ተብለው የተጠሩት መነኮሳት ነበሩ። መጽሐፍ ቅዱስን ወደ ግዕዝኛ በመተርጎም ክርስቲያኖችን አስተማሩ። ገዳማትን ማሰራት ጀመሩ። ቤተ ክርስቲያናትን በማቋቋም ረዱ። የእስክንድሪያው ፓትርያርክ የኢትዮጵያ ቤተ ክርስቲያን የበላይ አስተዳዳሪ እንደመሆኑ መጠን የአክሱምን ጳጳሳት የሚመድብ እርሱ ነበር። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንደ ግብጽ ኮፕቲክ ቤተ ክርስቲያን ቀን አቆጣጠር በዓመት ለ40 ቀናት፣ 12 ወራትና በመጨረሻው ተጨማሪ ቀናት ይጠቀሙ ጀመር። በተጨማሪም የግብፃውያን በዓላት እና የክብረ በዓላት ወጋቸውንም ይጠብቁ ነበር። በጥንታዊት ኢትዮጵያ በአረቦች ሴማውያን የመጣው ሳባውያን ስልጣኔ ዝነኛ ሆነ ሳለ በ600ኛው ዓመተ ከጵቶሎሜዎች 300 ዓመተ ዓለም እስከ ንጉስ ኢዛና 300 ዓመተ ምህረት እንደ አውሮፓውያን አቆጣጠር ገደማ ድረስ የግሪክ ስልጣኔ በኢትዮጵያ ተዛመተ። ከኢዛናም በኋላ ክርስትና እየተስፋፋ ሲሄድ ግሪክኛ እየተረሳ ግዕዝ ግን በብዛት እየተሰራበት ይሄድ ጀመር። በ500 ዓመተ ምህረት ግሪክኛ ፈጽሞ በመቅረት ግዕዝኛ የአክሱም መንግስት ዋና ቋንቋ ሆነ። ካሌብ። ቀጥሎ የነበረው ጠንካራ የኢትዮጵያ ንጉስ ካሌብ ነበር። የአክሱምን መንግስት በጥበብ የመራ፣ ጥሩ አገዛዝንም የሰጠ ነበር። በካሌብ ዘመን የሮማው ጀስቲኒየን ወደ ኢትዮጵያ አምባሳደሩን ልኳል።
በዚህ ጊዜ የሮማው ንጉስ ከፋርስ ንጉስ ጋር ከህንድ ወደ አውሮፓ በሚወስደው የንግድ መንገድ ምክንያት ጦርነት ያደርግ ነበር። ስለዚህ ይህን የሐርና የቅመማ ቅመም ንግድ ከህንድ በቀይ ባህር በኩል ወደ አውሮፓ በማስመጣት የኢትዮጵያ ንጉሠ ነገሥት ይረዳኛል ብሎ አሰበ። ንጉስ ካሌብም ሊረዳው ቃል ገባለት። ንጉስ ካሌብ ክርስቲያን እንደመሆኑ መጠን በየመን የነበሩትን ክርስቲያኖች ይረዳ ነበር። በዚህ ጊዜ በአረብ ሀገር የአይሁድ ሃይማኖት ጠንክሮ ስለነበር አንድ አይሁዳዊ ንጉስ ክርስቲያኖችን ሁሉ ሊገድል ሞከረ። ስለዚህ ንጉስ ካሌብ እንደ ጥንቱ አሁንም የየመን በኢትዮጵያውያን ብትተዳደር ይሻላል አለ እና በ518 ዓመተ ምህረት ታላቅ ጦር ወደ የመን ልኮ በማሸነፍ ንጉሱ በዚያ ክርስቲያን ገዥ ሾመ። ከዚያም አመፅ ተነስቶ የየመን ሕዝብ የራሱን ንጉስ አነገሰ። ንጉስ ካሌብ ዳግመኛ ጦር ልኮ ሳያሸንፍ ቢቀርም በመጨረሻው በእርቅ የኢትዮጵያ ንጉስ ሌላ የየመን ንጉስ በመፍቀድ አዲሱ ንጉስ ለኢትዮጵያ ንጉስ ግብር እንዲልክ ተደረገ። ካሌብ የመንግስቱን ሰላም ካረጋጋ በኋላ በምንኩስና ለመኖር በማሰብ ወደ ኢየሩሳሌም ላከ። ልጆቹንም እስራኤልና ቀዳማዊ ገብረ መስቀል የሚባሉ ነበሩ። እስራኤል የአረብ ግዛቶቹን ሲያጣ፣ ቀዳማዊ ገብረ መስቀል ግን ሰላምን ለአገሩ በማምጣት የታወቀ ጥሩ የኢትዮጵያ መሪ ነበር። ለንጉስ ካሌብ ይገበር የነበረው አብርሃ የተባለው የየመን ንጉስ በዚያ ክርስቲያኖችን በመደገፍ የታወቀ ክርስቲያን መሪ ነበር። በሳና ብዙ ሰዎች ለስግደት የሚመጡበትን ታላቅ ቤተ ክርስቲያን አሰርቷል። በአረብ ሀገርም በመካ አረማውያን ያመልኩት የነበረው ወይንም በአባ የተባለውን የድንጋይ ምስል ለማጥፋት ሞክረዋል። ንጉስ አብርሃ ጦሩን ይዞ ወደ መካ አምርቶ ነበር። ነገር ግን በመሸነፉ በአረቦች ታሪክ ይህ ጊዜ የዝሆን ዓመት ይባል ነበር። ሙሐመድም በዚሁ ዓመት ተወልዶ እስላም የተባለውን ሃይማኖት ለመመስረት በቃ። የኢትዮጵያ ታሪክም መልሶ መልኩን በዚህ እንዲለውጥ ምክንያት ሆነ። የእስልምና ሃይማኖት አመጣጥ በኢትዮጵያ ታሪክ ውስጥ ከለውጦች ምክንያቶች አንዱ ነው። የመጀመሪያዎቹ የሙሐመድ ተከታዮች ወደ ኢትዮጵያ ሲገቡ የኢትዮጵያ ንጉሥ መልካም አቀባበል እንዳደረገላቸው ይነገራል። በእስላሞች አነጋገር ሙሐመድ መልእክቱን ባስተላለፈ ጊዜ ምላሽ ለመስጠት ፈቃደኛ የሆነው የኢትዮጵያ ንጉሥ ብቻ ነበር። ውድ የዩቲዩብ ተከታታዮች፣ እነሆ ዛሬ ያስኩላችሁ ታሪክን እንወቅ ፕሮግራም ይህ ነበር። ስለተከታተላችሁኝ አመሰግናለሁ። እወዳችኋለሁ። Bye bye።